ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች እንደምናላችሁ። ዛሬ አንድ መሳሪያ አስተዋውቃችኋለሁ። በተለይ አዲስ ቤት ሰርታችሁ የቧንቧ መስመር ተዘርግቶ check ለማድረግ በጣም ወሳኝ የሆነ መሳሪያ ነው። ይህ የ pressure tester የሚባለው መሳሪያ ብዙዎቹ ይህን check ባለማድረግ ቤታቸውን ከሰሩ በኋላ ጉድ ሆነዋል። ቧንቧችሁ እንደሚታወቀው በአሁን ጊዜ ቧንቧዎቻችን ፕላስቲኮች ናቸው። ፕላስቲኮቹ የሚቀጣጠሉት አንዱ ከአንዱ የሚጣበቀው መጋጠሚያ ላይ ሌሎችንም ለማራዘሚያ የመሳሰለው በማቅለጥ በማሞቂያ ነው። ካውያ ይባላል አለ። ካውያው እንግዲህ አርጋችሁ ቧንቧችሁ ከተዘረጋ በኋላ ውሃ ከመለቀቁ በፊት የሚለቀቀው መጋጠሚያዎቹ በሙሉ በደንብ እንደተጣበቁ፣ ምክንያቱም አንዳንዴ ካልጋልና በደንብ ባለሙያው ተጠንቅቆ አንዱን መጋጠሚያ ከአንዱ በደንብ ካላያያዘው የውሃ መፍሰስ ነገር በመጋጠሚያዎቹ ላይ ሊኖር ይችላል። በተለይ ደግሞ ኮንዶሚኒየም የምትሰሩ ሰዎች ይሄ መሳሪያ water pressure tester እጅግ አስፈላጊ ነው፣ እንዳትዘነጉ። ምክንያቱም ቧንቧችሁ ከተሰራ በኋላ ሴራሚክ ከተቀበረ፣ በሴራሚክ ስር ከተቀበረ ወይም ብዙዎቹ እንደሚያደርጉት በግድግዳ ውስጥ ከተቀበረ በኋላ ካፈሰሰ አለቀላችሁ ማለት ነው። ከታች ያሉ ቤቶችንም ያበላሽባችኋል። እናንተንም እንደዚሁ ከፍተኛ የሆነ ጉዳት ያደርስባችኋል። ምክንያቱም ሴራሚኩን የመሳሰለውን ታነሳላችሁ ማለት ነው። ስለዚህ እኔም በአጋጣሚ በዚህ ስራ አጋጣሚ ቤት በማድስ finishing በማሰራበት አጋጣሚ ያገኘሁትን ይህን ትምህርት ላካፍላችሁ ብዬ ነው። ቧንቧ ከተዘረጋ በኋላ በተለይ ሴራሚክ ከመልበሱ በፊት ወይም በግድግዳ ውስጥ ተለስኖ ከመቀበሩ በፊት ይህንን pressure tester ከህንፃ መሳሪያዎች አካባቢ ተከራይታችሁ በጥሩ ባለሙያ ሁሉንም ቀዳዳዎች tap እንደዚህ ድፍን አድርጋችሁ ከዛ በ tester ኡ ውሃ በመልቀቅ በመግፋት ቀዳዳዎችን በግፊት በመልቀቅ በቧንቧ ውስጥ ማለት ነው። የትኛውም ቀልጦ የተጣበቀ መጋጠሚያ ወይም ቧንቧ የተቀጣጠለበት መስመር እንደማያፈስ እርግጠኛ መሆን አለባችሁ። Pressure ኡ እንግዲህ እንደዚህ ከቧንቧው መግቢያ ላይ ከተያዘ በኋላ ውሃ ተጨምሮበት ውሃው እንግዲህ እየተገፋ gauge አለው። Gauge ኡን እስከ 20 እና ከዛ በላይ ከፍ ተደርጎ እኛ እንደሞከርነው እየሄድን እያንዳንዱን መጋጠሚያ እናያለን ማለት ነው። በዚህ ታፍኖ ከተገፋበት ውሃና አየር ነው የሚገፋው። በኋላ gauge እያንዳንዱ መጋጠሚያ በሴራሚክ እንዳትረሱ። በሴራሚክ ከመለስ ከመቀበሩ በፊት ወይም በልስንም ቢሆን ግድግዳ ውስጥ አድርገው ደግሞ የሚዘረጉ አሉ። ይህን check ማድረግ አደራ እንዳትረሱ። ብዙ ጉድ የሆኑ ሰዎች 40 60 ስራ ላይ አይቻለሁ። ቤታቸውን አሳምረው ከጨረሱ በኋላ ውሃ ሲለቁበት እንዳለ ፍሳሽ በፍሳሽ ሆኖ እንደገና እንግዲህ ግድግዳውን ልትቆፍሩ ነው፣ እንደገና ሴራሚክ ልታነሱ ነው ማለት ነው። በተለይ ደግሞ በአሁኑ ጊዜ በተለይ specially በአሁኑ ጊዜ 40 60 ውሃ መስመር በየክፍሉ ስላልተዘረጋ ተሰርቶ ዝም የተባሉ ወይም ጨርሰናል ብለው ወይ ያከራዩ ሰዎች ልክ ውሃ ሲመጣ ነው እንግዲህ ብዙዎቹ ጉድ የሆኑት። አደራ ይሄ እንግዲህ እንደዚህ ከተሞላ በኋላ ጫፉ ከቧንቧ ከተገናኘ በኋላ ውሃ እንደዚህ ተገፍቶ gauge አለው። Gauge ኡ እንደማይወርድ lock ካረጋችሁት በኋላ gauge ኡ እዛው ላይ ይዞት ከቆየ ምንም አይነት ቀዳዳ የለውም፣ ፈሳሽ የለውም ማለት ነው፣ በቧንቧ መስመሩ ላይ ማለት ነው። ውድ ተመልካቾች ይሄ በጣም ወሳኝ መመሪያ ነው። ቤት የምትሰሩ ሰዎች ይህ እንድትጠቀሙ በየህንፃ መሳሪያው ትልቅ ህንፃ መሳሪያዎች ውስጥ ይገኛል። በኪራይ እስከ ከ200 ብር እስከ 350 ብር ባለው ታገኙታላችሁ። ግን ይሄን ነገር check ለማድረግ የቧንቧ ቀዳዳዎቹ tap ኦቹ ክፍት የሆኑት በደንብ በ tap መዝጊያ በተለይ የብረቱ ነው የሚይዝላችሁ። በእነሱ ቀዳዳ ውሃ ከወጣ ይሄ ጌጁ አይነሳላችሁም፣ በደንብ አይሰራም ማለት ነው። እነሱ ተደፍነው በጣም ድግግሞሽ ይፈልጋል። የተለያዩ gauge ኦችን ቀዳዳዎችን መድፈን ይፈልጋል። ጠንካራ ሰው ይፈልጋል።
Test ማድረግ እንዳትረሱ ለማለት ነው። ይህን ከረሳችሁ ግን ያው በጣም ከባድ የሆነ ኪሳራ ነው የሚደርስባችሁ። ሴራሚኩን ማንሳት ሊኖርባችሁ ይችላል። በነገራችን ላይ ቧንቧ ሲዘረጉም በሚጠገን መልኩ ጥግ ጥጉን ቢሆን ጥሩ ነው። በአንዳንድ ባለሙያዎች በግዴለሽነት በመሀል የሰሩና ለጥገና የተቸገሩ አሉ። ግን ይሄ ነገር መሆን የለበትም። ውድ ተመልካቾች፣ እንግዲህ በስራችን ሂደት ሌሎች የሚያጋጥሙንን ጠቃሚ ምክሮች እንግዲህ አካፍላችኋለሁ። ወደፊትም በየጊዜው ያጋጠሙንም ነገሮች እናቀርብላችኋለን። እናንተስ ምን ትላላችሁ? ከዚህ የተሻለ የምታውቁ pressure መለኪያም ካለ ጠቁሙን፣ እንማማር። ዩቲዩብ ዋናው ሀሳብ ለመቀየር ነው። እኔ ያጋጠመኝ ያገኘሁት ይሄ ነው። ግን ብዙዎቹ ደግሞ ዝም ብለው ምንም check ሳያደርጉ ጨርሰናል ብለው የሚያስረክቡም ሰዎች ስላሉ ምንጊዜም ቤት ስታሳድሱ ከብዙ ባለሙያዎች ጋር ቀድመው ከሰሩ ጋር መመካከር እንዳትረሱ ላለው አደራ አደራ። ስለዚህ የዛሬው መልእክቴ ይህን ሳታደርጉ ቧንቧ ዘርግተን ተጨርሷል እንዳትሉ እላለሁ። ስለተከታተላችሁኝ አመሰግናለሁ። ሰሞኑን ጠፍቻለሁ አውቃለሁ። ትንሽ ስራ ስለበዛብኝ ነው። እመጣለሁ በብዙ ጠቃሚ ነገሮች። ጤና ይስጥልን። ቻው።